ኑ እስቲ ኑ። ቆይማ 10 ደቂቃ ቀርቶታል ይለኛል እንትኑ። የሆነ ቻርጀር ይዤ ልምጣ። አቤት አቤት፣ እንዴት ዋላችሁልኝ? ጭራሽ ቢጫ ምን ይለናል? ቢጫ ብናደርግ ጭራሽ ቢጫ ቢጫ ምን ይለናል? እ አበረ አዳሙን መሞት ሰምቻለሁ። አመሰግናለሁ። ሁላችሁም እንዴት ናችሁልኝ? እናወራለን። ተረጋጉ። እንዴት ነው ነገሮችን ሁሉ የምናደርጋቸው በምክንያት ነው። Share አድርጉት። አሁን አሞኛል፣ እየተኮናኮንኩ ነው የማወራችሁ በቻልኩት አቅም። Okay፣ ቤተልሔም ዳኛቸው። Share ብታደርጉት ደስ ይለኛል ሁላችሁም። እኔም ደግሞ ወዳችሁ ሁላችሁም እንዴት ከረማችሁልኝ? ይኸው አፍጢር መጣሁ እኮ፣ አፍጢር እኮ ነው የመጣሁት። በእውነት ደስ እንዲላችሁ ማለት ነው፣ እንድናወራ፣ በዛው እንድናወራ። ተጋሩ መስያለሁ። ያው ድሪያ ነው ከነሻርፑ ምናምን።
ኢትዮጵያ ሰላምሽ ይብዛ፣ ተጠለይ በእግዚአብሔር ታዛ።
እነሱ ሁሉም ቀለም ይወስዱታልና እና እኛ ላንለብስ ነው እንዴ? ነካችሁ። አመሰግናለሁ።
ኢትዮጵያ ሰላምሽ ይብዛ፣ ተጠለይ በእግዚአብሔር ታዛ።
ኢትዮጵያ ሰላምሽ ይብዛ፣ ተጠለይ
በእግዚአብሔር ታዛ። ከሚራራልን ፍቅር ከሆነው ዘላቂ ሰላም ከእግዚአብሔር ነው።
አሜን።
ይህን እወቂ፣ ይህን ተረጂ፣ በልብሽ ጉልበት ለእርሱ ስገጂ።
ኢትዮጵያ
ሰላምሽ ይብዛ፣ ተጠለይ በእግዚአብሔር ታዛ።
ኢትዮጵያ ሰላምሽ ይብዛ፣ ተጠለይ በእግዚአብሔር ታዛ።
በሰይፍ ያልቃሉ ሰይፍ የሚያነሱ፣ የሚራራልን ሲፈርድ ንጉሡ። በቀል የእርሱ ነው አይደለም ያንቺ፣ በጸጋው ታጥረሽ በጸሎት በርቺ።
ኢትዮጵያ
ሰላምሽ ይብዛ፣ ተጠለይ በእግዚአብሔር ታዛ።
ኢትዮጵያ ሰላምሽ ይብዛ፣ ተጠለይ በእግዚአብሔር ታዛ።
የውጣ ውረድ የጉስቁልናው በእግዚአብሔር ነው መከራ ማብቂያው። ሰላም ይሁን ሲል ይሆናል ሰላም፣ ያሳየሽውን ፍቅር አይረሳም።
አሜን።
ኢትዮጵያ ሰላምሽ ይብዛ፣ ተጠለይ በእግዚአብሔር ታዛ።
ኢትዮጵያ ሰላምሽ ይብዛ፣ ተጠለይ በእግዚአብሔር ታዛ።
ማራት ኢትዮጵያን ማራት ሀገሬን፣ በየሄድኩበት መጠሪያ ስሜን።
ይውጣላት ፀሐይ፣ አሁን ይዘርጋ እጅ ከሰማይ። ኢትዮጵያ ሰላምሽ ይብዛ፣ ተጠለይ በእግዚአብሔር ታዛ።
ኢትዮጵያ ሰላም
ወይዬ ማተቤ ሁሌም አለ። ይኸው ፈጢርም አፈጥራለሁ፣ ማተቤም አለ።
እንድትፈራርስ ብርቱን ጉልበት ከአፈር ደባልቋል። ይህን ግፍ አስብ ዘንበል በልላት፣ ካንተ በስተቀር መሄጃ የላት።
ኢትዮጵያ
ሰላምሽ ይብዛ፣ ተጠለይ በእግዚአብሔር ታዛ።
ኢትዮጵያ ሰላምሽ ይብዛ፣ ተጠለይ በእግዚአብሔር ታዛ።
ማራት ኢትዮጵያን ማራት ሀገሬን፣ በየሄድኩበት መጠሪያ ስሜን። ይብቃት ሌሊቱ ይውጣላት ፀሐይ፣ አሁን ይዘርጋ እጅ ከሰማይ። ኢትዮጵያ ሰላምሽ ይብዛ፣ ተጠለይ በእግዚአብሔር ታዛ።
ኢትዮጵያ ሰላምሽ ይብዛ።
ማሻላ ማሻላ። ያው ፈጢር ዛሬ አብረን ነው የምንፈጥረው። ሻይ በሎሚ ምናምን ይዤ መጥቻለሁ።
ተጠለይ በእግዚአብሔር
እናፍጥር ብዬ፣ አዎ እናፈጥራለን። ታገሱ፣ ትዕግስት።
በእግዚአብሔር ታዛ።
ከዛ
Quand tu sens que tu le fais pour toi et rien que pour toi. Quand tu
ባለፈው የነገርኳችሁ አንድ ነገር አለ። እንድንከበር የሌሎቹንን ማክበር እንደሚያስፈልግ።
በቀንም ማታ ሙስሊም ላረገኝ በፈድሉ በእርሱ ችሎታ ምስጋና ይድረስ ለአላህ በቀንም ማታ።
ጥሩ ነው። እኔ አላውቀውም። ጥሩ ነው። ባለፈው አሪፍ አግኝቼ ነበር ወይ?
ምስጋና ላድርስ ለራሕማን ለፈጠረኝ፣ አምደ ብርሃን በልቤ ላኖረልኝ። ምስጋና ላድርስ ለራሕማን ለፈጠረኝ።
ልክ ነኝ። ምስጋና የሙስሊም አላህ።
አልሐምዱሊላህ አየው የህልሜን አዝመራ፣ የተዘራው ፍሬ አብቦ ወጥቶ ሲጎመራ፣ የጠላቴን ደባ ንዶ አርጎት እንዳልነበር ከመከራ ወጣኝ አላህ ደርሶ እንዳልሰበር።
ምስጋና ጥሩ ነው። ወደዳችሁት?
አሁንና ጀግናው እሳት ይዞ፣ እንኳን አሁንና ጀግናው እሳት ይዞ ጥንትም ድል ያደርግ።
ልቤን ላባሸረ።
ጥሩ ነው። ወይኔ ጥሩ። እስቲ መዙማ ነው የምትፈልጉት ንገሩኝ።
የኔ ያልኩት ወዳጅ ዘመድ ቀን መርጦ ሲገፋኝ ወደ ባሻ ሆኜ እንጂ ያዘንኩት የከፋ ወደ ባሻ ሆኜ እንጂ ያዘንኩት የከፋኝ ያላንተ አጋር የለሽ መሆኔ።
ጥሩ ነው። ጥሩ ነው ወይ? መሐመድ አወል።
اللهم بارك لنا في رمضان، اللهم بارك لنا في رمضان.
ይኸው ረመዳን የሚል አገኘው። ረመዳን የሚል አገኘው አለው። ይኸው መጣሁላችሁ እኮ።
اللهم بارك لنا في رمضان، اللهم بارك لنا في رمضان.
Share አድርጉት።
اللهم بارك لنا في رمضان، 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 اللهم بارك لنا في رمضان. سلام من الرحمن أي سلام.
ከዛ ደግሞ የፕሮቴስታንቶችን እከፍታለሁ። ያው ታውቁታላችሁ አላማዬ።
اللهم بارك لنا في رمضان. سلام على شهر الصيام فإنه أمان من الرحمن أي أمان. اللهم بارك لنا في
አመሰግናለሁ።
اللهم بارك لنا.
የጎጃሟ ፎጣ ለባሽ።
لقد كنت يا شهر الصيام منورا لكل فؤاد مظلم وجنان. اللهم بارك لنا في رمضان، اللهم بارك لنا في رمضان.
አለምዬ የኔ
قد فيك المسلمون فأقبلوا على ذكر وتسبيح ودرس قرآن. اللهم بارك لنا في رمضان، اللهم بارك لنا في رمضان. يا أسفا حزنا عليك وحرقة تدور على الأعوام كل أوان. اللهم بارك لنا في رمضان، اللهم بارك لنا في رمضان. لئن فنيت أيامك الدهر بغتة فما الحزن من قبلي عليك بفاني. اللهم بارك لنا في رمضان.
ደህና ነኝ፣ አይዟችሁ፣ ይዞኛል አለ።
في رمضان. يا أيها الشهر المبارك كلنا شفيعا إلى الديان كل مكان. اللهم بارك لنا في رمضان، اللهم بارك لنا في رمضان.
አንድ ነን።
إذا نشر الأموات للحشر ربنا ونادى المنادي فيهم بفلان. اللهم بارك لنا في رمضان، اللهم بارك لنا في رمضان. وقال لنا الجبار جل جلاله هلموا إلينا أيها الثقلان. اللهم بارك لنا في رمضان، اللهم بارك لنا في رمضان. هنالك تتلو كل نفس كتابها
ሲያልቅ ሲያልቅ እመጣለሁ ያልሽው እንዳትመለሽ፣ በአጠቃላይ እንዳትመጪ፣ እንዳትመጪ።
به القدمان.
እንደናንተ አይነት ነው እኛ የማንፈልገው። እንዳትመለሽ።
في رمضان، اللهم بارك لنا في رمضان. أصوم غدا لله ربي وخالقي صيام وجوبا عن أداء رمضان. اللهم بارك لنا في رمضان، اللهم بارك لنا في رمضان. بحرمة هذا الشهر اغفر ذنوبنا، بعفوك سامحنا فما لك ثاني. اللهم بارك لنا في رمضان، اللهم بارك لنا في رمضان. بحرمة هذا الشهر اغفر ذنوبنا، بعفوك سامحنا فما لك ثاني. اللهم بارك لنا في رمضان، اللهم بارك لنا في رمضان. بحرمة هذا الشهر اغفر ذنوبنا، بعفوك سامحنا فما لك ثاني. اللهم بارك لنا في رمضان، اللهم بارك لنا في رمضان. وصل وسلم كل يوم وليلة على زين رسل الله سرا وإعلاني. اللهم بارك لنا في رمضان، اللهم بارك لنا في رمضان، اللهم بارك لنا في رمضان، اللهم بارك.
እኛ እንዴት ናችሁልኝ? ሁላችሁም እንኳን አደረሳችሁ። እንዴት ከረማችሁ? ኢድ ሙባረክ ወገኖቼ ሁላችሁም። እኛ ኢትዮጵያኖች normally ሃይማኖት ሊለያየን የሚችልበት ምንም ምክንያት የለም። የኖርንበት ያደግንበት ከሙስሊም ጎረቤቶቻችን እንትን ምንድነው ረመዳን ጾም ሲሆን እኛን እንዳልኳችሁ ደብረ ማርቆስ ከኔ ጋር አብራችሁ ያደጋችሁ ብዙዎቻችሁ ካወቃችሁ አባደም የሚባሉ አባታችን ዳቦ እየጋገሩ ያሳደጉን፣ ሸበል ይባላል ሆቴላቸው አሁን ደብረ ማርቆስ ማለት ነው። ቅዱስ ሚካኤል ደብረ ማርቆስ ቅዱስ ሚካኤል ቤተክርስቲያን ሲሰራ ለቄሶች ያው እና ለህዝበ ክርስቲያኑ ለብቻ ድግስ ተደግሶ የአባደም ቤተሰቦች እነ ሙሉጌለት አደም፣ የአባደም ቤት ልጆች እና አባደም ለሙስሊሙ ደግሞ በጎን ድግስ ደግሰው አምጥተው ሚካኤል ቤተክርስቲያን፣ በእውነት እውነቴን ነው፣ ይሄ ትክክለኛ ታሪክ ነው። ደብረ ማርቆስ የተደረገ ሚካኤል ቤተክርስቲያን ላይ ያ ድግስ የሙስሊም የእስላም ክርስቲያኑ ተብሎ ጎን ለጎን ሚካኤል ቤተክርስቲያን አዲስ አሁን በቅርብ ሲመረቅ እንደዛ ነው እኛ እየኖርን ነው። ሃይማኖት እስላም ክርስቲያን ተባብለን ልንለያይ አንችልም፣ አብረን የኖርን ህዝቦች ስለሆንን። ችግሩ ከእስልምናው ጀርባ ያሉ ቁማርተኞችና ከክርስቲያኑ ጀርባ ያሉ ቁማርተኞች ናቸው። አሁን እኛን በሃይማኖት ሰበብ ፈልገው ህዝቡን ሊያፋጁት፣ ኢትዮጵያን ሊያፈርሷት በዝግጅት ላይ ያሉት፣ በዝግጅት ላይ already። አሁን አብዮት አደባባይ ላይ ለምን እንደዚህ አልተደረገም? እኔ በበኩሌ በዚህ ሰዓት እቀበለዋለሁ። ምክንያቱም ኮቪድ ስላለ፣ ህዝባችን already በኮቪድ ኢትዮጵያ ውስጥ ህዝብ እያለቀ ነው፣ እምሽክ እያለ ነው፣ በየሰፈሩ ድንኳን ነው። እና በዚህ ሰዓት ይሄ የፈጢር እንትን ስነ ስርዓት የሚደረገው ተሰብስቦ ነው፣ አብሮ ተሰብስቦ በየቤቱ፣ ያው ታውቁታላችሁ፣ ብዙዎቻችሁ የምታውቁት ማለት ናችሁ። እና ይህ ነገር ስለሆነ ምንም ችግር የለውም። ህዝቡ ወጥቶ አብዮት አደባባይ ሆነ፣ በየሰፈሩ ሆነ፣ በየምናምኑ ሆነ ይሄንን ነገር ቢያደርግ ምንም ችግር የለውም። ትልቁ ግን እውነት ያ አይደለም። እውነቱን ልንገራችሁና ትልቁ እውነት ግን ከዚህ የእስልምናና የኦርቶዶክስ ሃይማኖት ጀርባ ትልቅ የፖለቲካ አጀንዳ፣ ሀገራችንን የሚያፈርስ ከፍተኛ የሆነ ሴራ እየተሰራ ነው ያለው። ከፍተኛ የሆነ ሴራ። ይህ ሴራ እሳት ለእሳት፣ እሳት ለእሳት እንዲነድ እየተደረገ ነው ያለው። ለዚህ ነው እኛ ማቻቻል አለብን። እኛ ማቻቻል አለብን። ምክንያቱም ከሁሉም እኛ ከእስላም ክርስቲያኑ ከፕሮቴስታንቱ ጋር አብረን የኖርን ነን። እና እውነቱን እንነጋገር ከተባለ እንደውም ፕሮቴስታንት ናቸው። እኔ እንደውም በአብዛኛው ኦርቶዶክስን በጣም ሲገፉ ማቅ፣ ኦርቶዶክስም እነሱን ሲገፋ ማቅ። ሙስሊሙ ጋር ሰው እስላም ክርስቲያኑ ግን ኦርቶዶክሱ አብሮ ነው የኖረው፣ አብሮ ነው የኖረው አብሮ። ፕሮቴስታንቶችም ስላበዙት ነው። ምክንያቱም አንዴ የኦርቶዶክስ ሃይማኖት ቆሻሻ፣ ካሁን በፊትም የተናገሩት ብዙ ነገር አለ። አንዴ ምን እያሉ ኦርቶዶክስን ሁሌ እንደገፉ፣ ኦርቶዶክስን እንደተሳደቡ። እኔ እውነቴን ነው የምላችሁ፣ አንድ ሙስሊም እንደው እኔ እንደዚህ አፉን አውጥቶ ኦርቶዶክስ ሃይማኖትን ለይቶ ሲሳደብ እኔ ብዙ ሰምቼ አላቅም። ያው ግብ ግብ ቢኖርም፣ እኔ ልቅደም፣ እኔ ልቅደም ቢኖርም ማለት ነው። ግን ፕሮቴስታንቶች ግን እናወጣላችኋለን ካስፈለገ ማለት ነው። አፍ አውጥተው ይሄ የቅማል ሃይማኖት ብሎ አንድ ሰባኪ የሆነ ጊዜ ኦርቶዶክስን የተሳደበው ሁሉ እንደውም ሚዲያ ላይ ሁሉ ወጥቶ በጣም ተወቅሰውበታል። በጣም ተወቅሰውበታል። አንድ የነሱ ሰባኪ ማለት ነው። እና እኛ ለምን እንገፋፋለን ነው። አሁን እንደውም በዚህ ጊዜ ኦርቶዶክስ አቃፊ ናት የሚባለው እኔ እውነቱን በዚህ ጊዜ አረጋግጫለሁ። ልንገራችሁና እኔ ያው እንደምታውቁት ነው፣ ኦርቶዶክስ አቃፊ ናት የሚባለውን ነገር እኔ በዚህ ጊዜ እንትን አረጋግጫለሁ። ምክንያቱም ተመልከቱ፣ እኔ ኦርቶዶክስ ነኝ፣ ግን ሙስሊም ወገኖች ስላሉኝ፣ አብሬያቸው የኖርኳቸው፣ አብሬያቸው በልቼ ያደግኳቸው ሙስሊም ወገኖች ስላሉኝ የነሱ አሁን እንደዚህ ለምሳሌ የበዓል ጊዜ፣ የነሱ በዓል ጊዜ እኛ ኢድ ሙባረክ የሚለውን የጨረቃ ምልክት አድርገን ፌስቡካችን ላይ ለምሳሌ እኛ እንኳን አደረሳችሁ ምናምን ብለን የሙስሊሞችን እንፖስታለን። በእርግጠኝነት ግን አንድ ሙስሊም የክርስቶስን ፎቶ ለጥፎ መልካም ፋሲካ ግን አይለንም። የሚል አለ? የሚል አለ በሉኝ። የለም። አዎ፣ ሙስሊሞች እንኳን ህዝበ ክርስቲያኑ እንኳን አደረሳችሁ ለትንሣኤ በዓል ምናምን ይሉናል። ይሄ ምንም ጥያቄና መልስ የለውም። ግን እኔ በጣም ብዙ የታዘብኩት ምንድን ነው፣ እኛ እንደነሱ ሁሉ አሁን ለምሳሌ እንደ ሙስሊሞቹ እንደ ባህላቸው ተጠምጥመን ኢድ ሙባረክ እንላቸዋለን፣ እንደዚህ በዓላቸውን እናከብራለን። በተቻለ ኦርቶዶክስ አቃፊ ናት የሚባለው ነገር እኔ እውነቱን ይሄን በዚህ ሰዓት አውቀዋለሁኝ። እና ግን ምንድን ነው ሆኖ ምንም ይሁን ምንም ማስተማር ይቻላል። ማስተማር ስላችሁ ከመገፋፋት፣ እርስ በርስ ከመተራረድ፣ ሀገራችንን ከማፍረስ፣ እስላም ክርስቲያን ተብሎ ህፃናቶችን ከመግደል፣ በስንት መከራ የተሰራ ፎቅ ቦምብ እየጣሉ ከማፍረስ እና ይሄ ሁሉ ነገር እስኪ ምንድነው ተደርጎ ሀገራችን ከምትፈርስ ማለት ነው፣ ተቻችለን፣ መሬት አልጠበበን፣ ምድር አልጠበበን፣ ተቻችለን መኖር እየቻልን ለምንድን ነው ህዝበ ክርስቲያኑም ሆነ ሙስሊሙ ይሄንን ከጀርባ ሀገራችንን ለማፍረስ የመጡትን እነዚህን በሃይማኖት ጀርባ? ቅድም አንዱ ምን ሲል እንደሰማሁት ልንገራችሁ። Live ነበረ፣ ወደ 1000 ምናምን ሰው ነው live ላይ ይከታተለው የነበረ። በእርግጠኝነት ሙስሊሞች ተከታትላችሁት ይሆናልና ጋዜጠኛው ቀረብ ብሎ የሆነ ጋዜጠኛ ነገር ነው ብቻ እንደዚህ ሲለው እናት ምናምን ትበልልህ አለ። እና እንደውም ብሶ በስመ አብ ባላህ እንዴ ምናምን ያሳድብሃል ይሉታል። አሁን እኔ ይህ ሰው ሙስሊም ነው። እዛ ቦታ ላይ ቆሞ ስለዚህ የፈጢር ባህል ፕሮግራም ከመስቀል አደባባይ ሊያስተላልፍ እዛ ቦታ ላይ ቆሞ ካሜራ ተከፍቶ እኔ እንዴት እንዴት እንደረሳው አላቅም። ካሜራ እንዳለ እንዴት ሰምታችሁት ይሆናል የተወሰናችሁ። እኔ I don't know። እና ከዛ እናት ምናምን ቃሉን አልጠላውም እኔ እንዳልጠራውም እና እናት እንደዚህ ትበልልህ ምናምን ሲል እኔ ድንግጥ ነው ያልኩት። እና ከዛ ሌሎቹም እንዴ ምን ያሳድብሃል እንዴ፣ ነውር አይደለ፣ ጾም ላይ አይደለህም ወይ አለ። አሁን አስቡት፣ ይህ ሰው እውነት እዛ ቦታ ላይ ያለው እውነት ለሙስሊሞች አስቦ ነው ወይ? እውነት እውነት ለዛ አስቦ ነው ወይ እዛ ቦታ ላይ ያለው? እኔ አንድ ነገር ልንገራችሁ፣ ይሄንን ቪዲዮ ሳያጠፉት አውርጄ አሳያችኋለሁ። የአብዮት አደባባይ የሆነ የሙስሊም page ነው እና እኔ እስቲ ልመልከት ብዬ ስገባ ማለት ነው፣ እነዚህ አሁን ከመስቀሉ ጀርባ፣ ከእስልምና ሃይማኖት ጀርባ የግላቸውን ፖለቲካ፣ የግላቸውን ሴራ ለመስራት የተቀመጡ ሰዎች ናቸው። እና በሃይማኖት ጀርባ ብዙ ደባ እየተሰራ ነው። በሃይማኖት ጀርባ ሀገራችን ልትፈርስ ነው። የአዲስ አበባዎቹ አባታችንንም ቢሆን አሸማቀው ሆይ ሆይ ብለው ምን ብለው ያው እንደነገርኳችሁ በቀደም እነ ቄስ በላይም እና ሌሎቹም ሲኖዶስን የማፍረስ፣ ኢትዮጵያ በኦርቶዶክስ የምትታወቅ ሀገር ናት። ሲኖዶስ ኦርቶዶክስ አማራ ነው ተብሎ ነው የሚታሰበው፣ ግን አይደለም። የጉራጌ ህዝብ፣ በጣም ብዙ የጉራጌ ህዝብ፣ የደቡብ ህዝብ፣ በጣም ብዙ ሰው፣ ብዙ የኢትዮጵያ በጣም ብዙ ኦርቶዶክስ ህዝብ አለ። ይህ ህዝብ ምንድን ነው የሚሆነው? እኔ አሁን ምንድን ነው የሚሆነው? ለአንድ ይሄንን ኦርቶዶክስ ሃይማኖት ለአንድ ብሔር ወስዶ ታፔላ ለጥፎ ያንን አማራ የሚባለውን ብሔር እያሰቡ ሲኖዶሱን አፍርሶ ነገ ጠዋት የሚፈልጉትን ቄስ። እኔ በጣም ያሳዘነኝ አንድ ፎቶ፣ እኔ በጣም ካሳዘነኝ አንድ ፎቶ፣ በጣም በጣም ከዘገነነኝ እኔ ልንገራችሁ የት ላይ እንደሆነ እሱ ፎቶ ባገኘሁት በእግዚአብሔር። አብይ አህመድ ቄሱን ሲጀመር እኔ እንደ ወንድ ልጅ እኔ በዛ ደረጃ እንዴት ብሎ እንደሆነ እንደዛ ቄሱ ላይ እንደዛ ተለጥፎ ምን እኔ ማለት አልገባኝ ስላለ ነው። እንዴት ወንድ ልጅ በዛ ደረጃ ቄስ ላይ ምን ስለፈለገ በምንስ ምክንያት ነው ለመሆኑ እንደዛ ያንን ያህል እንዲህ ተለጥፎባቸው? እና አሁን ስለ እሱ ቀስ እያለ ታሪኩ ሲወጣ ቤተ ክህነትን እንዴት ማፍረስ እየታሰበ እንዳለ፣ ወያኔ ሆነም ቀረ ኦርቶዶክሶች ናቸው። ኦርቶዶክሶች ስለሆኑ ሲኖዶስን የራሳቸውን ሰዎች አስገብተው ቢይዙትም ማለት ነው፣ የራሳቸውን ሰዎች እንትን አድርገው እንደሚፈልጉት የማይፈልጉትን አስወጥተው ቢይዙትም በዚህ ደረጃ ግን ሲኖዶስን ለማጥፋት አልሄዱም ነበር። አሁን ግን እየተሄደ ያለው እውነተኛው ነገር ልንገራችሁ፣ ሲኖዶስን የማፍረስ ነው። ክርስቲያኒዝሙን የማፍረስ ነው። ግን ህልም ነው፣ ቅዠት ነው። ምክንያቱም ኢትዮጵያ ውስጥ ሰፊው ህዝብ ክርስቲያን ነው። ቆይቶ እኮ ጴንጤውም ላይ እኮ ነው ችግሩ የሚፈጠረው። አሁን ጴንጤው ለጊዜው እኛ ቤተ መንግስት ገብተናል፣ ስልጣን አግኝተናል፣ ጊዜው የኛ ነው እያለ እልል የሚለው ይሄ ጴንጤ አማራው ራሱ የገዛውን ህዝቡን እያሳረደ በስመ ጴንጤ፣ በስመ ፕሮቴስታንት ማለት ነው። የገዛ ልጁ የገዛ ህዝቡ እየታረደ ከበሮ የሚመታው ይሄ ሁሉ ጴንጤ እኮ ነገ ችግር ይገጥመዋል። ነገ ችግር ይገጥመዋል። ተቃጣይ የኦሮሞ ህዝብ ጦርነቱን አብርዶታል። አይ አላበረደውም። እኛ ነን በጉልበታችን ያበረድነው። የአማራ ህዝብ ተነሳ፣ ሰላማዊ ሰልፍ ከድፍን ውጭ ሀገር ከዓለም እስከ ዓለም ድረስ ኢትዮጵያ ድቅንቅንቅ አድርገን ሰላማዊ ሰልፍ ህዝብ አመፅ አስነስተናል። ከዚህ በኋላ አንድ እርምጃ ከተራመዳችሁ ያው ጦርነት ይነሳል። ለዚህ ነው የኦሮሞ ህዝብ አይደለም ጦርነቱን ያበረደው። ፈሳ መስሎሃል? እሺ ፈሳም ነህ። እኛ ነን በጉልበታችን ጦርነቱን ያቆምነው። ምክንያቱም ህዝብ ተነሳ፣ አመፅ፣ የህዝብ አመፅ እምቢኝ ብሎ ህዝብ ወጥቶ ከአንድም አራት አንድ ሳምንት ሰላማዊ ሰልፍ አማራ ክልል ነበረ። በውጭው ዓለም ኢንተርናሽናል ድርጅት እኛ ዲፕሎማሲ ስራ እየሰራን ያለ ነው። የአማራን ጄኖሳይድ ለዓለም እያሳወቅን ነው። የአማራ ምሁራን በዓለም ላይ ያሉ ተነስተው ለዓለም ኡኡ እያሉ ነው። That's why ይሄ ጦርነት የቀዘቀዘው። በእናንተማ አይደለም የቀዘቀዘው። ፈሳ አቀዝቃዥ እናንተ ብሎ ደግሞ አቀዝቃዥ ምንም ማምጣት ስለማትችሉ ነው አሁን ያቆማችሁት። ምክንያቱም በዛ ከቀጠለ፣ እንደ ባለፈው አይነት ከቀጠላችሁ ያው ሀገር እንደምትፈርስ ምንም ጥያቄ እና መልስ ስለሌለው ነው። ከመንግስት ራሱ የሚመጣ ትዕዛዝ እንደሆነ እያንዳንዷን እንቅስቃሴ የተረዳ ነው። በአሁኑ ሰዓት ከመንግስት የመጣ፣ በመንግስት ትዕዛዝ፣ በነ ሽመልስ ትዕዛዝ የሚደረግ ጄኖሳይድ እንደሆነ ራሱ በአሁኑ ሰዓት የሚታወቀው አማራ ሲነሳ፣ አማራ ሲያምፅ፣ ሰላማዊ ሰልፉ ሆ ሲባል ዓለም እየሰማ ሲሄድ፣ በአገር ውስጥ በውጪ አማራው እየተንቀጠቀጠ ሲመጣ በትዕዛዝ ጄኖሳይዱ ቆሟል። እየተደበቁ ነው የሚገሉት በአሁኑ ሰዓት። በፊት ለፊት ምንም ነገር የለም። ያሆ እየተባለ ጭፍጨፋ ቆሟል። ለምን? ከመንግስት ነዋ ትዕዛዙ። እንደማያስኬደው አውቆታል። ካልሆነ የእርስ በርስ ጦርነት ይነሳል። ካልሆነ ነጮች እንዲገቡ እንደምናደርግ ገብቶታል መንግስት። ይሄ ነው እውነቱ። ማወቅ ከፈለክ ይሄ ነው እውነቱ። እውነቱ ይሄ ነው። እናንተ አይደላችሁ የሚያስቆማችሁት። እናንተማ በአንድ ሳምንት ሆይ ሆይ ድፍን ድፍን ፊንፊኔ keenya፣ ቅብርጥሶ የኛ፣ ቅብርጥሶ የኛ ብላችሁ አገር ሆናችሁ ወሎ የኛ፣ ሸዋ የኛ። እናንተ እኮ ያሰባችሁት አጣዬን ሄዳችሁ ማጀቴ በጣም ቀላል ነው የሚመስላችሁ። ቀላል፣ በጣም ቀላል ነው የሚመስላችሁ። አንድን ሀገር አንድን ህዝብ አፍርሶ፣ አንድን አገር አንድን ህዝብ አፍርሶ በአንድ ጊዜ መሬቱን ነጥቆ ህዝቡን ደምስሶ አገር መኮን የሚመስላችሁ እኮ ሰዎች እኮ ናችሁ እኮ። ይሄ በጣም እብደት እኮ ነው፣ እብደት። ምክንያቱም ሌላውን ቤት እሳት አለ እና በተለይ ካሁን በኋላ ውይ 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 ስላችሁ ውይ ካሁን በኋላ የጊዜ ጉዳይ ብቻ ነው። የጊዜ ጉዳይ ብቻ ነው ካሁን በኋላ። ማንም አማራን ካሁን በኋላ ሊነቀንቀው፣ እንደውም አማራ እነዚህ ሰካራም ሰካራም መሪዎቻችን ቢነሱ እና ራሱን እንደነ ሙስጠፌ አይነት ለአማራ የሚያስብ፣ አማራን የሚያደራጅ አማራ መሪ ቢኖረው በስነ ስርዓት እንትን ይል ነበር። ግን ምን ዋጋ አለው? አብይ አህመድ ባንዳ ባንዳውን መርጦ ነው አማራ ክልል የሰቀለልን። አገኘሁ ተሻገር ማን ነው በወያኔ ዘመን? ዛሬ በአብይ ዘመን ማን ነው? ምክንያቱም አገኘሁ ተሻገር በምንም ምክንያት አይደለም ስልጣን ላይ ቁጭ ያለው በዚህ ዘመን። ምክንያቱም ያውቀዋል፣ ሊያገለግለው የሚችለው እሱ ብቻ ነው። በታማኝነት የሚያገለግለው፣ ህዝቡን ሽጦ በታማኝነት የሚያገለግለው እንደናገኘው ተሻገርና ያገኘው ተሻገር አይነት ቡድኖች ናቸው። እነ ደመቀ መኮንን አይታችሁ ከሆነ በኦሮሚያ ትልቅ ለውጥ ነው የመጣው። አዳዲስ መሪዎች ናቸው በኦሮሚያ የመጡት። በሶማሌ አዳዲስ መሪዎች ናቸው የመጡት። በአፋር አዳዲስ መሪ ነው የመጣው። እነ አብዲን እስር ቤት ከቶ ሙስጠፌ ተቀምጦ ሙስጠፌ ሶማሌን እንዴት እያደረገ እንዳለ ታያላችሁ። አለፍ ብላችሁ ስትሄዱ ደግሞ አፋር በተመሳሳይ፣ ደቡብ አዳዲስ መሪዎች ነው የመጡት። ኦሮሚያ 100% አዳዲስ ነው የመጡት። ሁሉም በዓላማ ነው የቆሙት። የእኛዎቹ ግን ባሪያዎቹ ናቸው። ለምን? አብይ በስነ ስርዓት ነው የሚያስጠብቃቸው እነሱ ከስልጣን እንዳይወርዱ። እነሱ ከስልጣን ከወረዱ ለሱ ባሪያ ሆኖ እሱ የሚፈልገውን የሚሰራለት ማንም ሰው አይኖርም። ማንም ሰው አይኖርም። ስለዚህ እነ አገኘሁ ተሻገር፣ እነ ደመቀ መኮንን፣ እነ ተመስገን ጥሩነህ፣ እነዚህ ሰካራሞቹ አንደኛ እንዳልኳችሁ ነው። ከአሁን በፊት ሚስጥር ተይዞባቸዋል። የሴት ጋር ሲሄዱ፣ ጫት ሲቅሙ፣ አረቄ ሲጠጡ ቪዲዮ እንደዚህ አስቀርጸው፣ እነ ስዩም ተሾመ አሉ ምናምን እነሱ አስቀርጸው መግለጫ እንኳ ያው ታየ ደንዳ ካሁን በፊት እንዳደረገው የአማራ ብልጽግና ነግሬሃለሁ፣ ወልተፍ ብትል በስነ ስርዓት ብትጠነቀቅ ይሻላል ሲል በነጋታው እሺ ጌታዬ ብሎ ነው የአማራ ብልጽግና መግለጫ ያወጣው። Means ለምንድን ነው? እያንዳንዷን ነገር በቁጥጥር ውስጥ ስላሉ ነው።
ግን እኔ እነሱን ብሆን ራሴን ሰውቼ ህዝብ አድን ነበር፣ አማራን አድን ነበረ። ራሴን ሰውቼ እንደነ አገኘሁ ተሻገር፣ እንደነ ደመቀ መኮንን ብሆን ግንባር ግንባራቸውን ብዬ ራሴን አድን ነበረ። ግን አይደለም፣ አይደለም። አንደኛ እነሱ ራሳቸው በባርነት ጌታ ዛሬ እኔ እኮ አጼ ቴዎድሮስን አቶ አገኘው፣ ኧረ ተው፣ ኧረ ተው፣ ኧረ ተው፣ አያምርብህም አንተ ሰውዬ፣ ኧረ ተው አያምርብህም። እኛ አማራ ነህ፣ አማራ ነው ግድ የለም፣ ጣት ጣት ገንባ ተብሎ ተቆርጦ አይጣልም ብለን ብዝም ብንልህ አጼ ቴዎድሮስ ጋር ራስክን ታመሳስላለህ። አለማፈራችሁ፣ አለማፈራችሁ። ደመቀ መኮንን ዋልታና ማገር የማን ነው? ዋልታና ማገር፣ ዋልታና የብረት ምሰሶ። ደመቀ መኮንን የብረት ምሰሶ። Exactly ለወያኔና ለኦህዴድ፣ ለኦሮሞ መንግስት የብረት ምሰሶ ነው ደመቀ መኮንን። የብረት ምሰሶ ስንት ዓመት? 30 ዓመት ሙሉ ምሰሶ። እውነት እኮ ነው። እውነት፣ እውነት፣ በእውነት እውነት ምሰሶ ነው። አዎ፣ ደመቀ መኮንን ንቅንቅ የማይል ምሰሶ። ይሄው 30 ዓመት ተገትሮ ህዝቡን እያስፈጀ፣ አማራን እያስገደለ እሱ ባርነቱን ቀጥሏል። ይሄው ይሄን ነው እያደረጉ ያሉት። የሚሰራ አገኘሁ ተሻገር እኮ ቅማንት ነው። ቅማንት በነገራችን ላይ ቅማንት እኮ ከአማራ ህዝብ ጋር ችግር የለበትም። እኔ እውነቴን ልንገራችሁ፣ ተዉ። የውሸት ቅማንቶች ወያኔ ያዘጋጀልን ቅማንቶች ናቸው፣ ወያኔዎች ናቸው። በቅማንት ስም እየነገዱ አማራን እየገደሉ የቅማንትና የጎንደርን ህዝብ በማጣላት አማራን በማጣላት እንደዚህ የሚረብሹት ትክክለኛ ቅማንቶች አይደሉም። እና ተጠንቀቁ ይሄንን ነገር። ቅማንቶች ሳይሆኑ በ1983 ወያኔ ወስዶ ያስገባቸው ያሰፈራቸው እዛ ቦታ ላይ ከጦር ሜዳ የተመለሱ 80 ምናምን ሺህ ወታደሮች ቆስለው ምናምን ብሎ የተመለሱ ቅማንት ነህ፣ ወልቃይቴ ነህ፣ ራያ ነህ ተብሎ የሰፈረው ነው ዛሬ ቅማንት ነኝ እያለ ይሄንን ሁሉ ጉድ እየሰራ ያለ። ቅማንቶች ከአማራ ህዝብ ጋር ችግር የለባቸውም፣ እንዳትሳሳቱ። የፖለቲካ ሴራ አማራ የተሰራበት ይሄ ነው። አገው እየተባለ፣ አገው ሸንጎ እየተባለ፣ ምን እየተባለ፣ ቅማንት እየተባለ እና እኛ ቅማንት እያልን ቅማንቶችን እንትን ስንል ወገኖቻችንን ስንሳደብ በጎን ደግሞ ቅማንትና አማራ እየተጣላ ምን እያለ ይሄ ነው የተሰራብን ሴራ። እና አማራ እንትን ይኑራችሁ፣ ምንድን ነው የምንናገረው የምናደርጋትን ነገር ሁሉ እየተጠነቀቅን እናደርጋት። በጣም በጥንቃቄ መሆን አለበት እንዲህ አይነት ነገር። እና ለእኔ ቅማንትና አማራ ችግር የለበትም። የውሸት ቅማንቶች፣ ሸዋዬ እንዴት ነሽልኝ? የጠፋ ሰው ሸዋ አማራ ሰላም ነሽልኝ ወይ? እና የውሸት ቅማንቶች ወያኔ ከጦርነት በኋላ በ1983 ዓመተ ምህረት ከበረሃ የተመለሱትን ወልቃይቴ፣ ቅማንት፣ ራያ ብሎ በየእንትኑ አስፍሮ የአማራ ልጃገረዶች እናቶችን፣ አባቶችን፣ የወልቃይትና የራያ አባቶችን ሚስቶቻችሁንና መሬታችሁን ነው የምንፈልግ እያሉ ልጃገረዶችን እያስወለዱ እንትን እያሉ እየደቀሉ እያስወለዱ ቅማንት ራያ ነህ፣ ወልቃይቴ እንደዚህ እያሉ ትግሬዎቹ ያሳደጓቸው ናቸው እንጂ ትክክለኛ ቅማንቶች ከአማራ ጋር ችግር የለባቸው። በጣም take care። ይሄንን ፖለቲካ ድሮ የተጫወቱብን ይበቃል። አሁን አማራ ንቃ፣ በእናታችሁ ንቃ፣ እንደው ነቃ በላ፣ ሻይ ጠጡ፣ ካልሆነ ሻይ ጠጣ ጠጣ አድርጉ። በእውነት እውነቴን ነው። Exactly ለአዲ ነኝ አማራዋ ሰአዲ ያጻፈችውን ተመልከቱ። እና ውሸት ነው። የቅማንት ህዝብ ከአማራ ጋር ምንም ችግር የለበትም። ሌላው የመስቀሉ ትክክል ነው። አገው ሸንጎ ያለው በትክክል ቤቲ ቅማንት የአማራ ወንድም ነው። በቅማንት ስም የሚነግዱት ህወሓት ናቸው። እና ይሄ ውሸት ነው፣ ውሸት ነው። አገው ሸንጎ የሚባሉ እኛ አገው የእኛ ቤተሰቦች ናቸው። ግን በአገው ሸንጎ ግን ስም ግን ያዘጋጇቸው ሌላ ናቸው። እነዛ በጣም ሴራ ሰርተው ስንት ነገር አድርገው አማራን ለመበታተን ነው ይህ ሁሉ ነገር የተደረገው። አሁን አማራ ሊበቃው ይገባል። ታዲያ ቅማንት ነሽ፣ አገው ሸንጎ፣ አገው ተብሎ ምን ተብሎ ማንም አልተተውም። አማራ ሙስሊም ተብሎ ማንም አልተተውም። አማራ ክርስቲያን ተብሎ ማንም ስትታረድ ሁላችንም ነው የተገዘገዝነው እኩል ማለት ነው። እውነቱ ይሄ ነው። በዚህ ጊዜ ሁሉም ሊገባው የሚገባ ድሮም ለፖለቲካ አማራን ለመበታተን የተሰራ ነው። ተመልከቱ፣ የኢዜማ አመራሮች እንግዲህ ተመልከቱ። ጉንፋን ይዞኛል፣ ይቅርታ። የኢዜማ አመራሮች እኔም የሚገርማችሁ በጣም እግዚአብሔር ይመስገን ጥሎብኝ ከመጀመሪያ ጀምሮ አልወዳቸውም ነበረ። ጥሎብኝ አንዳርጋቸው ጽጌ ተብሎ ው ሲባል እኔ አንዴ ነው ሁለቴ ዝም ብዬ እንደው የሆነ በቃ ውስጤ በቃ ደስ አይለኝም ነበረ። ብርሃኑ ነጋ ሲባል ኡ ሲባል ውስጤ ደስ፣ ኢሳት ራሱ የረዳሁት ሁለቴ ነው ምናምን ነው። እኔ በእርግጠኝነት በቃ አይመቹኝም ነበር በዛ ዘመን። እና እኔን ጠምደው ይዘውኝ ዘፈን ብዘፍን ዋ ተከተሏት እያሉ ድንጋይ እያስወረወሩብኝ እዚህ ራሱ አባይን እንትን ስንል ምናምን ያ ሁሉ ሲሆን ማለት ነው። ዛሬ ተመልከቱ፣ አንዳርጋቸው ጽጌ በ1995 የጻፈውን መጽሐፍ ረስቶ፣ አማራ ነኝ ብሎ የጻፈውን መጽሐፍ ረስቶ አሁን በ2000 አሁን 2000 ስንት ነው? 2010 9 ላይ መጽሐፍ ሲጽፍ አማራ የሚባል ብሔር የለም ብሎ የጻፈውን ታሪክ አይታችኋል። እንዲህ አይነት መጽሐፎች አደገኛነታቸው መጽሐፍ የያዘውን አይለቅም። ምክንያቱም ከበፊትም ጀምሮ አንዳንድ እንደነዚህ አይነት ክፉ ሰዎች፣ ክፉ በድሮም ጊዜ ነገስታቶች ተጠላላፊ ነበሩ፣ ይጠላለፋሉ። እና ምንድነው የሚያደርጉት? ታሪክ እያዛቡ ይጽፋሉ። የእነሱን መንደር ቆልለው፣ የእነሱ የአንዱን መንደር ቀምተው፣ ይሄው ከዘመናት በኋላ ይህ ነገር እውነት እንደሰራ የምታውቁት አሁን ለኦሮሞ ሕዝብ አማራ ጡትህን ቆርጠሃል ተብሎ እየተነገረው አድጎ ዛሬ እውነትም አማራ ጡቴን ቆርጧል ብሎ አኖሌ ተክሎ እንደሚያለቅሰው ማለት ነው፣ እንደሚያለቅሱት ማለት ነው። ምክንያቱም ለነሱ ይሄ አሁን በታሪክ የተነገራቸው ነው፣ ግን አላዩትም፣ ያንን ነገር አያውቁትም እውነቱን። ይሄ ግን ሴራ የመጣው ከይህቺ ቀን እንድትመጣ ከድሮ ጀምሮ የሰሩ ፖለቲከኞች ናቸው ይሄንን ታሪክ ያመጡት። Exactly የኛ አባቶችም ቢሆን እንዲህ አይነት መጠላለፍ ሰርተዋል። በጣም አሁን እኛ ምልል የምንላቸው እኮ አጼዎቹ እርስ በርሳቸው ራሱ በጣም ብዙ መጠላለፍ የሰሩ ናቸው። አሁን አንዳርጋቸው ጽጌ የጻፈው መጽሐፍ ለዘላለም ለአማራ መርዝ ነው ጠብ ያደረገልን። ለዘላለም ለዘላለም ማለት ነው። ይህ መጽሐፍ የትም አይሄድም፣ የትም ማለት ነው። ሁልጊዜ ከዚህ የዛሬ 100 200 ዓመት አስቡት። የዛሬ 100 200 ዓመት አሁን ታሪክ ረጅም ነው የሚመስለን። እና አጤ ምኒልክ እኮ የአድዋ በዓል 100 ምናምን ዓመት ነው የምናከብረው አይደል እንዴ? አስቡት። ምንድን ነው 75 ምንድን ነው ስንተኛ 75 ዓመት አይደል እንዴ? 100 ቆይ አዲስ አበባ ከተቆረቆረች 130 ምናምን ዓመት ስንት ነው? መቶ ስንት ነው ያከበርነው? እና አስቡት፣ በጣም ቅርብ ነው፣ በጣም ቅርብ ነው። የዛሬ 100 200 ዓመት የዛሬው ይሄ ሰውዬ የጻፈው መጽሐፍ ያለው አማራ ወይ ኢትዮጵያዊ ምንድን ነው የሚለው? አዎ አማራ የሚባል ብሔር አልነበረም። አማራ በዚህ ከቀጠለ አማራ 125 ዓመት፣ 125ኛ ዓመት ማለት ነው። አስቡት፣ ርቀት ሩቅ የሚመስለን የአድዋ በዓል በጣም ሩቅ የሚመስለን 125 ዓመት ነው። ከዚህ በኋላ 100 ዓመት የአንድ ሰው እድሜ ነው። አንድ እኔ ወልጄ የኔ ልጅ እና የልጅ ልጅ በኋላ ያ እድሜ ይደርሳል ማለት ነው። ያ ሲደርስ አይ የዛሬ እንደዚህ እንደዚህ አንድ ሰው አማራ የሚባል ብሔር የለም ብሎ የዛሬ 100 ምናምን ዓመት ጽፏል መጽሐፍ ይለናል። አያችሁ፣ መርዙን ተክሎልናል። አንዳርጋቸው ጽጌ የማይነቀል መርዙን ተክሎልናል። መጽሐፉ already በየቦታው አለ፣ ለታሪክ የሚቀመጥ ነው። ይኸው ብርሃኑ ነጋ ደግሞ ዛሬ በገዛ ርስታችን መተከል የጎጃም አማራ 47% የሆነውን የጎጃምን መሬት ላይ የገዛ አማራ በርስቱ ላይ እየታረደ ምን አለ? መጤም ቢሆን አማራም ቢሆን መጤም ቢሆን አማራውም ቢሆን አለ። መጤ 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 ብሎ ፈረጀን ማለት ነው። አያችሁ፣ አማራ ሁልጊዜ ለፖለቲካ ሴራ መጫወቻ ነው የሆነው። እነሱ ብልጥ ሆነው በዚህ 30 ዓመት ወያኔ በራሷ ስራዋን ስትሰራ፣ እነ ብርሃኑ ነጋ እና አንዳርጋቸው ጽጌ ደግሞ በተመሳሳይ አብይ አህመድ እኮ ወዶ አይደለም አንዳርጋቸው ጽጌን እስር ቤት ገብቶ በስነ ስርዓት በሰዓት አስፈትቶ በክብር፣ ለምን ከድሮ ከበፊት ጀምሮ ነው ግንኙነታቸው። እንደሰማችሁ ከኢሳያስ አፈወርቂ ጋር ራሱ አገናኝታ የነበረው አንዳርጋቸው ጽጌ ነው። ከመጀመሪያም ጀምሮ ግንኙነት ነበራቸው። ለረጅም ዓመት ነው የሰሩት በዚህ ስትራቴጂ አማራን የማጥፋት፣ የአማራን ርስት የመውሰድ፣ አማራን በዚህ ደረጃ የማሳነስ ማለት ነው። ዛሬ ላይ ግን መቆጣጠር ስላቃታቸው አማራውም ስለተነሳ ባለፈው ወለጋ ላይ ምናምን አማራ ሲታረድ ያለው ምንድን ነው? አማራ አለ ከክልል ውጪ ሂዶ ቢታረድ ከክልል ውስጥ ያለው አማራ አማራ ታረደ ብሎ መጮህ የለበትም ነው ያለው። ደግሞ እንደ ብርሃኑ አይነት ነጋ እንደ ብርሃኑ አይነት ደግሞ አማራማ ጠላት የለውም። ልንገራችሁና እንደ ብርሃኑ ነጋ አይነት አማራ ምንም ጠላት የለውም። ምንም ማለት ነው። ቢፈለግ በመነጽር አይገኙም። ቢፈለግ ማለት ነው። አሁን ደግሞ ዛሬ በአደባባይ ድሮም ይታወቃል። በረሃ ላይ የነበሩ ከሱ ጋር አስመራ ምናምን በረሃ ላይ የነበሩ ስንት የአማራ ልጆች የደረሰባቸውን መከራ ስንት ነገር አጋልጧል። ግን ያለው ነገር ግን አማራ ዛሬም አልነቃም፣ ዛሬም አልነቃም። ዛሬም በመንደሩ፣ ዛሬም የኔ መንደር ስልጣን የያዘ፣ ዛሬም እኔ የአማራን እኔ ካልመራው፣ ዛሬም እሱ ብና እርስ በእርሱ ዛሬም አማራ እየተቧከሰ ይሄ የማይቀረው ትልቁ ጦርነት እየቀረበ መጥቷል። ግን አማራ በአንድ እግሩ ቆሞ፣ በአንድ ላይ ቆሞ፣ ዛሬ የነበረ በአንድ ላይ ቆሞ እርስ በርሱ ተዋዶ ይሄንን ክፉ ጊዜ የሚያልፍበት፣ ብልጥ የሚሆንበት ጊዜ ይሄ ነበረ። ግን አይደለም። ዛሬም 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 አማራ ግን እርስ በርስ፣ እርስ በርስ የዚህ መንደር፣ የዚች መንደር፣ የዚህ መንደር ደሞ አሉ። ደሞ አሁን አንዳንድ አክቲቪስቶች አሉ። ለነገሩ እነሱ በቅማንት ስም የተቀመጡ ውላጆች ናቸው። አሁን አንዳንድ አሉ እንትን የሚሉና አሁን ባለፈው ማን ነው፣ መቼም ለነሱ መልስ መስጠት እኔ እንደው እንደነሱ ማነስ ስለሚሆንብኝ ነው እንጂ አላዛር ዘለቀ የሚሉት አሁን የሆነ እንደው እሱ የሆነ እንደው ሴት አታደርገውም። ዛሬ እኛ ሴቶች ዛሬ ወንድ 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 ሆነናል እኮ። እንደው እኛ ቀሚሱን ለብሰን እነሱ ሱሪውን ለብሰው እኮ። እኔ ድሮ ወንድ ልጅ ሲባል ወሬ የማያወራ፣ ኮስተር ያለ፣ ነፍጥ አንግቦ የሚዋጋ ነበር የማውቀው። ተመልከትና ምን ይላል? ባለፈው ሸዋ ላይ አንድ ወገናችን ተመቶ የኦሮሞ ፖሊስ ደብረ ማርቆስ መጥቶ ይዞት ሊሄድ ሲል እኛ ጮኸን ያንን ወንድማችን አስቀርተን ነበር። አረሳስቶ ብአዴን አረሳስተው እና አገኘሁ ተሻገር ተስማምተው ላኩት ማለት ነው። ወደ ኦሮሚያ አስረከቡት። አገኘው የአብይ እግር ላሽ ነው። በነገራችን ላይ እግር ላሽ ነው የአብይ አገኘሁ ተሻገር። ይሄ ምንም ጥያቄና መልስ የለውም። እና ተስማምቶ እንዲሄድ አደረገው። ልጁ የቆሰለው ልጅ ለኦሮሞዎች አስረከቡት ማለት ነው። በዛ ተናድጄ እኔ የደብረ ማርቆስ ሰው ብአዴኖችን ምናምን ስሳደብ እናንተ ውሾች ብአዴኖች ለእኔ መርዝ ትሰጡኛላችሁ ምናምን ያልኳትን ቪዲዮ አስቀምጦ በቀደም አቶ አበረ አዳሙ ያው ከሞተ በኋላ የወጣ መረጃ ነበረ። ትክክለኛ መረጃ ነው። እኛ ስለ አቶ አበረ አዳሙ ብዙዎቻችሁ እንድታውቁ የምንፈልገው በአሁኑ ሰዓት ማንናገረው ምንም ነገር ማንን የምንለው የብአዴን ሰዎች ያው እርስ በርሳቸው እንደዚህ ቢደራረጉም ህዝባችን እንዲከፋፈል ስለማንፈልግ፣ አማራ እርስ በርሱ እንዲበታተን ስለማንፈልግ፣ ጎጃሜ እኔ እንደውም በዚህ ጊዜ ጎጃም ትልቅ ህዝብ ነው ብዬ የምለው፣ ኩሩ ህዝብ ነው፣ አስተዋይ ነው የምለው በዚህ ሰዓት ነው የጎጃምን አስተዋይነት ያየሁት። ነገር ሳያባብስ ጸጥ ብሎ የሰማውን ሰምቶ ያየነውን አይተን ብዙ እንናገር ብንል ይህ ነገር የተፈጠረው ጎንደር ላይ ቢሆን፣ ይህ ነገር የተፈጠረው ወሎ ወይ ይህ ነገር የተፈጠረው ሸዋ ላይ ቢሆን ኖሮ ዛሬ ጉድ ነበረ። ዛሬ አማራ እርስ በርሱ ነበር የሚበላለው። ይሁንና ግን እኛ በጀነራል አሳምነው ጽጌም ጎጃሜ ገዳይ ቅብር ጥሶ ምን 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 ሲባል እኛ ጀነራል አሳምነው ጽጌ እኛ አልገደልንም እሱን የገደለ ብለን እንድንል ስለሆነ የምትፈልጉት እኛን ጎጃሞችን ገዳይ በሉን። ጀግናችንን ለእኛ ብሎ የሞተውን ጀነራል አሳምነው ጽጌን ገዳይ ብለን አንልም ብለን ስላልን ገዳይ ጎጃሜ ገዳይ እየተባልን ለስንት ጊዜ ስንሰደብ ከርመናል ማለት ነው። ይሄ ምንም ጥያቄና መልስ የለውም። እውነቱ ነገር ፖለቲካው ይሄ ነበር። እኔ በአፋቸው ለጎጃሞች ገዳይ እንዳትባሉ ከፈለጋችሁ ገዳይ አሳምነው ጽጌ ነው በሉ ለምን አትሉም ተብዬ እኔ ተደውሎ ተጠይቄያለሁ። ይሄ እኔ ጀነራል አሳምነው ጽጌን ገዳይ ነው ብዬ ከምል ለእኔ ብሎ የሞተውን ጀግና ቤተልሔም ዳኛቸውን ገዳይ ወይ ድፍን የጎጃምን ሕዝብ ገዳይ በሉ ብለን ገዳይ ስንባል ስንሰደብ ምናምን ከርመናል ማለት ነው። ከረምን እንደዚህ ተብለን አሁን ደግሞ ይሄ የተፈጠረው ነገር፣ ይሄ አሁን የተፈጠረው ነገር እኛ ባንሆን ሌላ አካባቢ ቢሆን የተፈጠረው ይህ ነገር ታሪክ ይበላሽ ነበር። አማራ ሊለያይ ይችል ነበር፣ ሊበጣጠስ ይችል ነበር። ግን አይደለም። ለእኛ ማንም አልጠቀመንም። አበረ አዳሙ ይሁን፣ አገኘሁ ተሻገር ይሁን፣ ተመስገን ጥሩነህ ይሁን፣ የብአዴን ሰው እንደ ህዝብ ለአማራ ህዝብ የጠቀሙት ስለሌለ እርስ በርሳቸው ለህዝባቸውም ሳይሆን ለራሳቸውም ሳይሆኑ መርዝም እየተሰጡ በጥይትም እየተገደሉ ምንም እያሉ የሚሞቱት ራሳቸው ስለሆኑ እኛ በእነሱ የተነሳ ህዝብና ህዝብን አንበታተንም በሚል ጸጥ ብለን ቁጭ ብለናል። ብዙ የተፈጠረ ነገር አለ። ብዙ ብዙ ነገር እኔ የማልነግራችሁ ማለት ነው። የማልነግራችሁ ማንሳት የማልፈልገው ለምንድን ነው? ያንን ማንሳት የማልፈልገው አማራ ስለሚበልጥብኝ፣ የአማራ ህዝብ ስለሚበልጥብኝ ማለት ነው። ስለ ብአዴኖች በዚህ ደረጃ እና እኔ የሆነች መልእክት ደርሳኝ ስለነበረ አዎ ማነው አቶ አበረ አዳሙ የመጀመሪያው አመሰግናለሁ ሁላችሁም። አይ እኔ እውነት እውነቷን ነው የምናገረው፣ የራሱ ጉዳይ። እኔ ማንም ለጎጠኛ ቦታም የለኝም። ደብቄም አንኮ እንትን ብዬም አልተዋችሁም። ነግራችሁና ዋጥ አርጋችሁት accept ብታደርጉ accept ታደርጋላችሁ። ደስ ያላላችሁ ደግሞ ባፍንጫችሁ ይወጣል። እኔ የምናገረው ይሄንን ነው። የመጀመሪያው የአጣዬ ድብደባ ላይ ህዝቡ ልዩ ኃይል ላኩልን፣ ላኩልን፣ ላኩልን ምናምን ሲል ብአዴን ልዩ ኃይል መላክ ስላልፈለገ አቶ አበረ በራሱ ፈቃድ ነው ልዩ ኃይል ልኮ የነበረው። በዛ መሀል የሆነ ችግር ተፈጠረ፣ ነገሮች ተከሰቱ፣ ልዩ ኃይሎችንም አጣን። በጣም ደስ የማይሉ ነገሮች ተፈጠሩ። በዛ ተነካክሰው ስለነበረ በሁለተኛው የአቶ አበረ የአጣዬ ድብደባ ላይ ከስራ ታግዶ ነበረ። እሱ አልነበረም። ትዕዛዝ የሚሰጡት ሌሎች ነበሩ። Anyway ያ ሁሉ ትርምስምስ ተፈጠረ። ክልላችን አማራ ክልል መሪ እንደሌለው፣ በገዛ ርስታችን መሪ እንደሌለው በአደባባይ ያ ሁሉ ህዝብ ሙቶ፣ ያ ሁሉ ህዝብ ነዶ ብአዴን ምን ቸገረው? ዛሬ እኛ ነን እየለመንን ለድሃው ቤት እየሰራን ያለነው፣ ለድሃው ስንዴ እየላክን ያለነው። እነሱ አሁንም ቢሮአቸው ላይ ቁጭ ብለዋል። እድሜ ለኛ፣ እኛ እናልቅስ እንለምን ማለት ነው። እነሱ ምን ተነኩ? ይሄ ነው የተፈጠረው ነገር። ሌላ ከዚህ ጀርባ በጣም ብዙ ሚስጥር አለ፣ እናውቀዋለን። አሁን እናንተ ለጎጠኞች ነው ይሄንን የምነግራችሁ። እኛ ዝም የምንለው አማራን ላለመበታተን ነው። በእንደናንተ 10 በማትሞሉ በጣት የማትቆጠሩ 10 ጎጠኞች የአማራ ጠላቶች እኛ ማናቅ እንዳይመስላችሁ። እናንተ ራሳችሁ ብትከምሩ፣ እናንተ የፈለጋችሁ እኛ እንዲህ ነን ብላችሁ ብትሉ፣ እኛ ውስጡን ለቄስ ብሏል የሀገሬ ሰው፣ ውስጡን ለቄስ ብለን ዝም ብለን ያለነው ይህ ሁሉ ሚሊየን አማራ በእንደናንተ አይነት 10 በማትሞሉ ጎጠኛ፣ በእንደኛ አይነት ሰዎች ህዝባችን እንዲበተን ስለማንፈልግ ነው። ምድር ላይ ያለውን እውነት ስለምናቅ ነው። ምድር ላይ ያለው ህዝብ ተሳስቦ የቻለውን አድርጎ ብአዴን ለብአዴን እርስ በርሳቸው የተደራረጉት ነገር አለ። እንግዲህ ምንም ማድረግ አንችልም። ስራቸውን በስነ ስርዓት መስራት አቅቷቸው፣ ለህዝባቸው አይሆኑ፣ ለራሳቸው ሳይሆኑ መርዝም ተሰጣጡ፣ በጥይትም ተገዳደሉ፣ እየተገዳደሉ ነው ያሉት። ይሄ እውነተኛ ታሪክ ነው። ግን እውነቱን የምነግራችሁ ይቺ ተግባር የተፈጸመችው ጎንደር ብትሆን፣ ይቺ ተግባር የተፈጸመችው ወሎ ወይ ሸዋ ብትሆን ዛሬ ታሪክ እንሰማ ነበረ። የተፈጸመው ግን ጎጃም ነው። ጎጃም አማራ ጨዋ ህዝብ ነው። በአመት ሙሉ በሰኔ 15ቱ ህዝባችን በጣም ጎጃም ቡዳ ነው፣ ገዳይ ነው፣ ቅብርጥሶ ተብሎ ሲሰደብ፣ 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 ሲሰደብ ችሎ፣ ችሎ፣ ችሎ እንዳልኳችሁ ለንጉሳችን ለጀነራል አሳምነው ጽጌ ስንል ጸጥ ብለን እኛን ገዳይ በሉን እያልን ከርመን አለፈ። ያ ጊዜ አለፈ። እውነት እና ምንድናት እያደረች ትጠራለች፣ ታሪክ ሁሉ ይቀየራል። ዛሬም ማለት ነው። ዛሬ ደግሞ የተፈጠረ ሌላ ትልቅ big big የሆነ mistake አለ። ግን ዝም ያልነው ለአማራ ህዝብ ስንል ነው። ለአማራ ህዝብ። እና አንተ አላዛር የምትባል የጻፍኩትን ለጥፈህ በአንድ አፍ ሁለት መንታ ምላስ ብለህ የጻፍከው ስታስበው እኔ ጎጃምን ህዝብ ያን ጊዜ ብአዴን ያንን በጥይት የተመታ ሰው እንዴት አሳልፋችሁ ለኦሮሞ ትሰጣላችሁ ብዬ ስላልኩኝ ጎጃምን ምሰድብልህና የጎጃምን ህዝብ ወይኔ ጎጃምን የጠላው መስሎ ነው እንዴ? ታስባለህ እንዴ? እንደዛ እንደው እንዴት አድርገህ ብታስበው ነው እባክህ? አዎ ግጥም ያልኩ አማራ ነኝ እኔ። አማራነቴ ግን የሚጀምረው ከቤቴ እኮ ነው። ከደብረ ማርቆስ ከጎጃም ነው የኔ አማራነት የሚጀምረው። ከዛ አለፍ ብዬ ጎንደር፣ ከዛ አለፍ ብዬ ሸዋ፣ ከዛ አለፍ ብዬ ወሎ፣ ከዛ አለፍ ብዬ ኢትዮጵያ የሚሄደው ከመንደሬ ከቤቴ ነው፣ ከእናቴ ቤት የምጀምረው የኔ አማራነት የሚጀምረው። እና እንዴት ብለህ ብታስበው ነው እኔ የኔን ፎቶ ለጥፈህ የኔን ቪዲዮ ቆርጠህ ከአሁን በፊት እንደዚህ ብላ ደብረ ማርቆስ ስትሳደብ የደብረ ማርቆስን ሰው ነው የተሳደብኩት? የጎጃምን ህዝብ የምሰድብ መስሎ ነው እንዴ? ፈሳ አልታየህም እንዴ? እንዴ እንደው እንደናናና አዎ በጣም እነዚህ ልጆች ዝም ቢሉ ጥሩ ነበረ ለህዝቡ። አሁን ይሄ ቻይ ህዝብ ነው እንዳልኳችሁ። አሁን እኔ የጎጃምን አማራን በጣም አድንቄያለሁ በዚህ ሰዓት። በጣም ጨዋ ህዝብ ነው የጎጃም አማራ። በእውነት እውነቴን ነው። ጸጥ ብሎ ነገሩን ለረጅም ጊዜም ጸጥ ብሎ ዛሬም ጸጥ ብሎ ነገሩን አማራ ከሚበታተን በሚል በትዕግስት ይሄንን መከራ አሳልፎታል። እናንተ አያሳክካችሁ፣ አይብላችሁ፣ አያሳክካችሁ። ሰው ዝም ሲል ጨዋነት ነው። በጨዋ ደንብ ነው። ጨዋ ነው። ተው፣ ጨዋ ነን እኛ። ለአማራ ስንል ነው ይሄንን የምናደርገው። የብአዴን ሰዎች ተጋደሉ፣ ተፈላለጡ፣ ዘር እየቆጠርን መንደር እየቆጠርን እከሌ እከሌን ገደለ እያልን እንደናንተ ህዝባችንን አንበትንም በሚል ነው ዝም ያልነው እንጂ ፈርተናችሁ አይደለም እናንተ።
ተፈርተህ አይደለም፣ ግን አንተ ማንም ነህ፣ ተራ ነህ። ብዙ ሚሊዮን አማራ አለ አብሮ የሚሰራ ያለ፣ የጎንደር፣ የጎጃም፣ የሸዋ፣ የወሎ አማራ አለ አብሮ ስንት ስራ እየሰራ ያለ። እባክህ እንስራበት፣ እንስራበት በእናታችሁ። እንደናንተ አይነት ሰዎች እባካችሁ ሜዳውን ልቀቁት። እንደናንተ አይነት ሰዎች እንደው ልቀቁት ሜዳውን እና ላብዛባችሁ። ለማንኛውም አማራ ሆይ አደብ መግዛት መልካም ነው። መከራችን ብዙ ነው። ማንም እንትን ብሎ ማንም ማንንም ገፍቶ በአማራ ታሪክ አሸናፊ የሚሆን ማንም ሰው የለም። የሚያድነን አንድ መሆን ነው። ጠላቶቻችን ብዙ ናቸው። አማራ ተከቧል። አማራ ጠላቱ ብዙ ነው። በኢትዮጵያ ውስጥ እንደ አማራ በአሁኑ ሰዓት ጠላት ተደርጎ በግራ በቀኝ ተከቦ እየተጠፈጠፈ ያለ ህዝብ የለም። በእውነቴ ነው የምነግራችሁ። የምናሳዝን ህዝቦች ነን። ዛሬ አብረን መሆን ካልቻልን መቼም አብረን መሆን የምንችል ሰዎች አይደለንም። እውነቴን ልንገራችሁ፣ ይሄ እውነቱ ታሪክ ነው። አንድ እንሁን። እናንተን አይደለም እዛ እናንተ ጎጠኞች፣ እናንተ እዛ እነዛ ጎጠኞች አይደላችሁም። እናንተ አፈር ብሉና አፈር ያስበላችሁ መድኃኒዓለም። ኤዲያ አማራንን ልክፈትላችሁና እኔም ላብቃ። ጉንፋኔን ይዤ እስኪ ልተኛ ሸኝ። አማራነት ኩራት ነው እንዴ! ኮርስ አመሰግናለሁ።
Enter the Bluetooth. Connection successful.
አሁን እኮ ለምን ድሪያ ለበሰች ብለው ሁሉም ይናደዷል። በነገራችን እነዚህ የአማራ ጠላቶች አሁን ቤቲ ድሪያ ለብሳ ለምን አዲስ አበባ ፈጢር መደረግ ተፈቀደ፣ መስቀል አደባባይ ለምን አማራው ከሙስሊሙ ጋር ተስማማ? ማለት ያው አማራው ሙስሊምና ክርስቲያኑ ሙስሊም ለምን ተስማማ? አብዶ ሊሞት ነው። ምክንያቱም እነሱ የሚፈልጉት እኛ ስንሳደብ no ለምን እንደዛ ይሆናል፣ no ከአህያ ጋር የዋለች ምናምን ምን ተምራ ትመጣለች ነው። ከእናንተ ተምረናል ፖለቲካ። እናንተ ልጆች ናችሁ፣ እኛ አባቶቻችንን ልጅ ይሮጣል እንጂ አባቱን አይቀድምም። እኛ አባቶቻችሁ ቀድመን የእናንተን ሴራ ስለገባን ዛሬ ተስማምተን ነው፣ ተስማምተን ተስማምተን ካስፈለገን ሰግዳለን። በጣም መደረግ ያለበትን ሁሉ።
ዓለም መንግስት ወጣኝ ቅድመ ዓለም ጥበብ ጠንሳሽ።
አማራን ስልጡን ህዝቦች የሃሮሃ የተጠበብን ሐውልት ያቁም መቅደስ ያነጽን ድንጋይ ፈልጥን አለት ጠርበን።
የዳማት ባላሻራ የአክሱም ዙፋን አልጋ ወራሽ።
ቅድመ ዓለም መንግስት ወጣኝ ቅድመ ዓለም ጥበብ ጠንሳሽ።
አማራን ስልጡን ህዝቦች የባርሃ የተጠበብን ሐውልት ያቁም መቅደስ ያነጽን ድንጋይ ፈልጠን አለት ጠርበን። የለም።
ድንጋይ ፈልጥን አለት ጠርበን። የጊዮን ባለጸጎች የቤተ አማራ ባለርስቶች ሀገር በፊት ሀገር ይሁን የኢትዮጵያ መስራች ህዝቦች።
አማራነን ነባር ህዝቦች ባለ ታሪክ ባለ ገድል ጊዜ አቅንቶን የማንበድል
ዘመን ገፍቶን የማንጎድል። የጊዮን ባለጸጎች የቤተ አማራ ባለርስቶች ሀገር በፊት ሀገር ይሁን የኢትዮጵያ መስራች ህዝቦች።
አማራነን
ነባር ህዝቦች ባለ ታሪክ ባለ ገድል
ሻይ ነው እንጂ ሻይ ነው የምጠጣው ዝንጅብል።
ዘመን ገፍቶን የማንጎድል።
በተፈጥሮ እኩል የደመቅን የውብ ህዝቦች ቤተ ተውኔት።
አማራነን ነባር ህዝቦች በፍቅር የኖርን በቸርነት በእምነት በፍቅር የታነጽን ፍትሐዊ ፍርድ አዋቂ
ባበቁና ግብ ሰፋሪ ባበው ስሪት ደም አድናቂ አማራነን ነባር ህዝቦች ባለ ታሪክ ባለ ገድል ጊዜ አቅንቶን የማንበድል
ዘመን ገፍቶን የማንጎድል።
አብረን የታተርን
እንደ አንበሳ
የተከባበርን
አማራ ነን ስልጡን ህዝቦች ተዋህደን ገዝፈን ይኑር። እንደ ንብ
አብረን የታተርን የተከባበርን
እንደ አንበሳ አማራ ነን ስልጡን ህዝቦች ተዋህደን ገዝፈን ይኑር። በርቱልኝ እናንተ።
የዳማት ባላሻራ የአክሱም ዙፋን አልጋ ወራሽ።
ቅድመ ዓለም መንግስት ወጣኝ ቅድመ ዓለም
እውነት ነው። አማራ እውቀት አላነሰው፣ ያነሰው መደራጀት ነው።
የሃሮሃን የተጠበበ ሐውልት ያቁም መቅደስ ያነጸ ድንጋይ ፈልጠን አለት ጠርበን። የዳማት ባላሻራ የአክሱም ዙፋን አልጋ ወራሽ።
እወዳቸዋለሁ። ኧረ ቤቴ ነኝ።
መንግስት ወጣኝ ቅድመ ዓለም ጥበብ ጠንሳሽ።
አማራ ነን ስልጡን ህዝቦች
እስከሚዘጉት ነው። ይሄን ፌስቡክ ያዘጉታል። አሁን እስከሚዘጉት።
ሐውልት ያቁም መቅደስ ያነጸ ድንጋይ ፈልጠን አለት ጠርበን፣ ድንጋይ ፈልጠን አለት ጠርበን። አማራ ነን ነፃ ህዝቦች ታሪክ ባንዱ የዘከረን ቅኝ ገዢ ያልደፈረን ባህል ጠላት
ያልበገረን አማራ ነን።
ተላብሰን አማራነትን ተኩለን ነፃ ህዝቦች
አንድ አማራ ለሁሉም አማራ፣ ሁሉም አማራ ለአንድ አማራ።
አማራ ነን ነፃ ህዝቦች ታሪክ ባንዱ የዘከረን ቅኝ ገዢ ያልደፈረን ባህል ጠላት
ያልበገረን።
አማራነትን ተላብሰን አማራነትን ተኩለን ነፃ ህዝቦች ነፃ ህዝቦች እንሆናለን።
ምንም አይደለም። አመሰግናለሁ ሁላችሁ። ሰላም ብያለሁ ሁላችሁ።
ሀገር ዘርፈን የማንከብር ቅርስ አውድመን የማንለማ
ውድድ እኔም ነው ማረጋችሁ። ደግ ጨዋ ኩሩ ህዝቦች ባለራዕይ ባለዓላማ አማራ ነን ነባር ህዝቦች ታሪክ ነቃሽ ገድል ነቃሽ የአገር አጥር የአገር አውራ
ነፍጥ አንጋቢ
መራሽ ተኳሽ።
አማራነትን ተላብሰን አማራነትን ተኩለን ነፃ ህዝቦች እንደነበር
ነፃ ህዝቦች እንሆናለን።
እንደ የታተርን
ኮኪ አመሰግናለሁ። እንደ አንበሳ
የተከባበርን
አማራ ነን ስልጡን ህዝቦች ተዋህደን ገዝፈን እንኑር።
እንደ ንብ አብረን የታተርን እንደ አንበሳ የተከባበርን አማራ ነን ስልጡን ህዝቦች ተዋህደን ገዝፈን እንኑር።
በጣም ነው የምወዳችሁ። አንቺ አዝማሪ ነሽ? አዎ አዝማሪ ነኝ። አዝማሪዋ ቤቲ፣ ብዙ ህዝብ አለ። አዝማሪ ነኝ ያለው ከፍተኛ እውቀት ገንዘብ ያለው እውነት ነው። አሁን ብቅ ብቅ እያለ ነው አማራ። አይዟችሁ። አብንን ካርድ ወገኖቻችሁ እንዲያወጡ ብታደርጉ፣ አብን ቢያንስ ወደ ፓርላማ ገብቶ አማራውን የወደፊት ጥያቄ፣ አማራው አሁን አብን ስልጣን ይዞ ወይ ቅብር ጥሶ ምናምን አይደለም። የስልጣኑን ነገር እግዚአብሔር ይወቀው። እንትኑ ምርጫው already ተወርሷል፣ ተወስዷል። ምንድነው ኦነግ በማዳበሪያ ይዞት በየመንገዱ የምርጫውን ካርድ እየመዘገበ ነው ያለው። ምንም እንትን የለም። ግን ቢቻል ትንሽ እንኳ ወደ ፓርላማ የኛ ሰዎች ገብተው ፓርላማው ላይ እንኳ ስለ አማራ ወደፊት መከራከር እንዲችሉ፣ አማራው ካሁን በኋላ ስራ፣ ረጅም ስራ ያስፈልገዋል። ረጅም ከዚህ በኋላ አሁን የአማራው ትግል አሁን ነው የጀመረ። ሌሎቹ ብዙ አመታቸው ነው። አማራ ተቀጥቅጦ ተቀጥቅጦ አሁን ነው ስራ የጀመረው። ያ እንዲሆን ፓርላማ ላይ እንኳ ገብተው እነሱ ለአማራው ሽንጣቸውን ገትረው እንኳ እንዲከራከሩ ቢያንስ አብን ወደ ፓርላማ እንዲገባ ማድረግ ያስፈልጋል። ብአዴን የሚሰሩትን ሰምታችሁ ከሆነ ገጠር ውስጥ ብአዴንን አንመርጥም አብንን ነው የምንመርጥ ብለው ሲሏቸው አሉ። ገጠር ገብተው እኛ አብን ነን ግን ምልክታችን አምፖል ነው፣ አምፖልን ምረጡ አሉ እና አምፖል ምልክታችን ግን አምፖል ነው፣ ብልጽግና አይደለም፣ የአብን ምልክት ነው አምፖል በሚል ገጠር ውስጥ ማሳሳት ጀምረዋል። አስቡት ምን ያህል ደረጃ እያለ እንደሆነ። እና ፖለቲካው ከገባችሁ እንደው ሀገር እርስ በርስ ጦርነት ካልተነሳ፣ እንደው ይሄ ትንቢቱ ካልተፈጸመ የሚባለው ነገር ካለ፣ ፖለቲካው በዚህ የሚቀጥል ከሆነ ለብዙ ዓመት አማራ በጣም ብዙ ስራ አለበት። በዛ ስራ መሀል ግን ፓርላማ ላይ ሰዎች ገብተው፣ የእኛ ሰዎች ገብተው ለአማራ defend የሚያደርጉ፣ ጠበቃ የሚቆሙ ድርጅቶች ያስፈልጋሉ። እሱ ደግሞ ብቸኛው አብን ብቻ ነው ለአማራ። እኔ እኮ አማራ አንዳንዴ እኮ ግርም ይለኛል። አሁን አብንን የሚጠላ አማራ እኮ ይገርመኛል። እኔ የአማራ ብሔራዊ ንቅናቄ ነኝ፣ ለአማራ ነጻነት የመጣሁ ነኝ ብሎ የመጣን ድርጅት የሚጠላ አማራ ይገርመኛል። ምን በእርግጥ እነዚህ ባንዳዎቹ፣ እንትኖቹ፣ አሽከሮቹ፣ ዱቄቶቹ አይደሉም የሚገርሙኝ፣ እንደው normal ህዝብ ማለት ነው። ኢዜማ የሚባሉትም አማራን የሚፈልጉት ከበፊት ጀምሮ ታሪኩን ታውቁታ። ጭራሽ ዛሬ ክደውናል በገዛ ርስታችን ላይ። እንደው እኔ አንዱዓለም አራጌ ነው የሚገርመኝ። እንደው አንዱዓለም አራጌ ግን ምን በድለ ነው እንደው የአማራ ህዝብ እሱን የሚያክል እውቀት ያለው ሰው፣ እሱን የሚያክል በማንነቱ ስንት መከራ የደረሰበት ወንድማችን ዛሬ ከአማራ ህዝብ ጎን መቆም ሲገባው፣ ዛሬ ህዝቡ እየታረደ፣ ዛሬ ህዝቡ እየተገደለ፣ እሱ ከኢዜማ ከእንደነዚህ አይነት ሰዎች ጋር ሆኖ፣ አማራ ጠል የሆኑ፣ አማራን ማንነት የካዱ ከእንደነዚህ አይነት ሰዎች ጋር ሆኖ አማራን በመካዱ እኔ በበኩሌ በጣም ነው ማዝነው። እና ወገኖቻችሁን ካርድ ያውጡ፣ አብንን ይምረጡ፣ ንገሩ። ፓርላማ ገብቶ ለአማራ መካች። እንዴት አማራ ሰው ለራሱ፣ እንዴት አማራ ለራሱ ምቀኛ ይሆናል? አሁን እኮ አማራ ለራሱ ምቀኛ ነው እየሆነ ያለው። ለምን ታድኑኛላችሁ? ይግደሉኝ፣ ምን አገባችሁ እያለ ያለ ህዝብ ቢኖር አማራ ነው። በእውነት እውነቴን ነው። ግደሉኝ በቃ ምን አገባችሁ እያለ ያለ። እና እባካችሁን ለዘመድ አዝማዶቻችሁ ተናገሩ። ያለው ነገር ይሄ ነው። አመሰግናለሁ። ወዳችኋለሁ። መልካም ምሽት ይሁንላችሁ።